አዲን የነካ ሰው ወድቆ አይወድቅም ይላል። ያችን አባባል መልህቅን ደግሞ
ዘንድሮ የካቲት 16 2017 ዳሽ ዓመቷን ከነሙሉ ክብሯ ከነሙሉ ልገልጻት ይከብደኛል። ከነ ካለችበት ከነ ቁመናዋ ከሁሉ ነገሯ ከነ ፍቅሯ ከአባቷ ከአቶ ወልደ ገብርኤል ገብረ ማርያም እና ከእናቷ ከወይዘሮ ፋና አምባው በ1952 ዓመተ ምህረት በቀድሞ ሸዋ ክፍለ ሀገር ይፋትና ጥሙጋ በሚባል አውራጃ ካራቆሬ በተባለች ትንሽ ከተማ ውስጥ ተወለደች። የመጀመሪያ ትምህርቷን በዚች በካራቆሬ በተባለች ከተማ ውስጥ ተከታተለች። ከዛም ሁለተኛ ደረጃ ትምህርቷን ደብረ ሲና ከተማ ውስጥ ከተከታተለች በኋላ ዘጠነኛ ክፍል ሰንዳፋ ጅማ ሰንበቴ ትምህርት ቤት ከታላቅ እህቷ ኮማንደር ብርቄ ወልደ ገብርኤል ጋር በመሆን እዛው ትምህርቷን እንድትከታተል ሆነ። በኋላ አዲስ አበባ በመምጣት የሁለተኛ ደረጃ ትምህርቷን ቅዱስ ጳውሎስ መማር ጀመረች። ለስፖርትና ለኪነ ጥበቡ ፍቅር ነበራት እና በ1968 ዓ.ም. በ16 ዓመቷ ትምህርቷን በማቋረጥ ፈጥኖ ደራሽ ያወጣውን መስፈርት በብቁነት በማለፍ ወደ ውትድርናው ዓለም ተቀላቀለች። በዕድሜ ትንሽ ብትሆንም እዚሁ ታድጋለች በማለት የሙዚቃ ክፍሉ ኃላፊ ኮሎኔል አያሌው አበበ፣ ተስፋዬ አበበ አሁን father የምንላቸው ክቡር ዶክተር እና ኮሎኔል ግርማ በተወዛዋዥነት እንድትቀላቀል አደረጓት። ብዙም ሳትቆይ ወደ አስመራ ፖሊስ በመሄድ በራሷና በዳሽ ምክንያት እንድትተላለፍ ሆነ። ፈረንጆች the Iron Lady ይላሉ፣ እኛ ደግሞ ብረቷ ሴት እንላታለን። ኤርትራ ውስጥ ከምታደርጋቸው ትልቅ እንቅስቃሴዎች የተነሳ በአራት ሲኒማ ቤቶች በአስተዳዳሪነት ከመስራቷን በተጨማሪ ጭቁኗ ሴት የተባለ ቲያትር በመድረስ ለሴቶች ጠበቃ ነበረች። አዲስ አበባ ከተመለሰች በኋላ በ1974 ዓመተ ምህረት ራስ ቲያትር ቤት በቀድሞ ስሙ ሲኒማ ራስ በ375 ብር ደሞዝ ማገልገል ጀመረች። ለ15 ዓመት ያህልም በራስ ቲያትር በህዝብ ግንኙነት ባለሙያነት ካገለገለች በኋላ ወደ ሀገር ፍቅር ቲያትር ቤት በመዘዋወር እስከ ከ1994 ዓመተ ምህረት እስከ 1996 ዓመተ ምህረት በዚሁ በምትወደውና በምታከብረው ሙያ ማገልገል ጀመረች። ከ1996 ዓመተ ምህረት በኋላ በኢትዮጵያ መገናኛ ኤጀንሲ ውስጥ ተቀጥራ የ promotion ስራዎችን፣ መጽሔቶችንና የተለያዩ የኪነጥበብ ስራዎችን በመስራት ለተወሰኑ ዓመታት ካገለገለች በኋላ ከመስሪያ ቤቱ በግሏ ስራ በመልቀቅ ፍላጎቷን አሳይታ በክብር በአክብሮት ለቀቀች። ከዚህ በኋላ እንግዲህ በግሏ ለመስራት በመወሰን JID Arts Promotion በሚል ድርጅት በመመስረት ጠብታ የተሰኘ መጽሔት በ2000 ዓመተ ምህረት ማሳተም ጀመረች። ይህ መጽሔት በአዲስ አበባ ውስጥ ወጥተው ከወጡ መጽሔቶች ውስጥ አንዱ የነበረ ሲሆን በውስጡም እነ ፕሮፌሰር አቢፎርድ፣ እነ ኃይሌ ገሪማ፣ እነ ሼክ አላሙዲን እና ሌሎችንም ትላልቅ የኢትዮጵያ biography ያላቸውን ሰዎች የታሪክ ይዞ ታሪክና የህይወት ልምዳቸውን ለወጣቶችና ለሚከተሏቸው በማቅረብ ላይ የሚታወቅ እጅግ ትልቅ መጽሔት ነበር። መጽሔቱን ለ2 ዓመት አሳትማ ካቀረበች በኋላ በ2002 ዓ.ም. ላይም ሳሎን ለኢትዮጵያ የተባለ ጋዜጣ በአሜሪካን ሲያትል ከተማ ውስጥ በየ15 ቀኑ አሳትማ ለኢትዮጵያውያን ታቀርብ ነበር። ከፍሬሽማን ቲያትር ጀምሮ የልጇ ባለቤት የሆነው እጅግ በጣም የምንወደው አለማየሁ ታደሰ በስንቱ አሁን ላይ ድርሰት የሆነውን የብዕር ስም ቲያትርን ጨምሮ በብቸኝነት produce በማድረግ እና በመተወን በተለይ በተለይ ከልጇ ማርታ ጌታቸውና ከልጇ ባለቤት አለማየሁ ታደሰ ጋር አንድ መድረክ ላይ የብዕር ስምን በመተወን ብቃቷን ያሳየችን እጅግ በጣም ጀግና ሴት ናት። ያልተሄደበት መንገድ፣ ቅብብል፣ ሰው ለሰው እና ሌሎች ተከታታይ የቴሌቪዥን ድራማዎች ላይ የተሳተፈችው ብርቷ ሴት የራሷ ድርሰት የሆኑትን የእሳት ራት፣ ክብረ ነክ፣ ኮሞሮስ፣ አልወለድም፣ አልነግራትም፣ ፊደል አዳኝ እና ሌሎች ፊልሞች ላይ ተውናለች። በቅርቡ ደግሞ ካሲናዬ የሚጠቀስላት ፊልሟ ነው። አማጭ፣ ዲያስፖራ፣ ሩብ ጉዳይ እንዲሁም የብር ስብ የተባሉ ቲያትሮች ላይ በመተወን ከመተወን ባሻገር ከዚህ በተረፈ የሸዋንዳኝ ኃይሉን፣ የሄኖክ አበበን፣ የሄሎ አፍሪካ ጂርን፣ የነዋይ ደበበ አሜን፣ የፀሐዬ ዮሐንስን ሳቂልኝን አልበሞች እና ሌሎችን አልበሞች በ promote እያደረገች የቴዲ አፍሮን እና የሸዋንዳኝ የ copyright ማህበርን ያዘጋጀውን የከተሞች ቀን ያስተባበረች፣ ስፖርት ለሰላም የተሰኙ ኮንሰርቶች promote አድርጋለች። የቻቺ ታደሰ እንዲሁም የሌሎች ታዋቂ አርቲስቶችን promoter በመሆን ሰርታለች። ስራዬን መቼም አላቆምም፣ ወደፊትም ለሕዝብ የማቀርበው ብዙ ስራዎች አሉ የምትለው የዛሬው የምናከብራት ሁለገብ ባለሙያ ለብዙ ወጣቶች ሙያዋን የምታጋራ፣ የምታግዝ፣ ብዙዎች ምሳሌ የምትሆን ነች። ሶስት ልጆችን ወልዳ ሰባት የልጅ ልጆችን አይታለች። የዛሬዋ የመልኪን brand ambassador ሆና የታጨችው ወታደር በነበረች ጊዜ የ50 አለቃነት ማዕረግ የነበራት ትልቋ የኪነ ጥበብ ሰው በደራሲነት፣ በተዋናይነት፣ በ promoter ነት እና በሁለገብ ሙያነት የምናውቃት ዛሬ በመካከላችን የምትገኘው አርቲስት አዳነች ወልደ ገብርኤል ናት። አርቲስት አዳነች ወልደ ገብርኤል ከገለጽኳት በላይ ናት። ክብር ስለሰጣችሁልኝ አመሰግናለሁ። በዚሁ ወደ መድረክ እንድትሸኙልኝ አሁንም በአክብሮት እጠይቃለሁ። የኪን
መልሕቅ ፕሮዳክሽን ማናጀር
አቶ ብርሃኑ የኪን ማናጀር ይዘዋት እንዲመጡልኝ በአክብሮት እጠይቃለሁ።
Production manager አስጨናቂ አብሮ
ለአድዬ ገለጽላት። እኛ ነገ ትላልቅ የምንሆነው ትላልቆችን ስናከብር ነው። ትላልቆችን ስናከብር ደግሞ ክብር እናገኛለንና ለአድዬ እንደዚህ ቆማችሁ ክብራችሁን ስለገለጻችሁ እጅግ በጣም እናመሰግናለን። ወደ አድዬ ከመሄደ በፊት ብሬ የመልህቅ ኪን ፕሮዳክሽን ዋና ስራ አስኪያጅ ነው እና መልእክት ምንድን ነው?
ያው መልእክትም ባይሆን ተነጋግረን፣ በነገራችን ላይ ሁላችሁንም ላስታውስ የምወደው መልህቅ ውስጥ የግል ስራ ወይም የብቻ ስራ የለም። አቃቂ ላይ ተባብረን እናድጋለን፣ አቃቂ ላይ ተያይዘን እናድጋለን የሚል ፍልስፍና ነው ያለን። ስለዚህ ከዛ አንጻር መልእክቴ ምንድን ነው? አዳነች እንግዲህ የክብር አምባሳደር አድርገን ስንሾም መልህቅ ኪን ፕሮዳክሽንን በየሄድሽበት በማስተዋወቅ፣ መልህቅ ኪን ፕሮዳክሽን ወይም አቃቂ ላይ ተቀብሮ እንዳይቀር የራስሽን ከፍተኛ አስተዋጽኦ እንድታደርጊ ለማሳሰብ እወዳለሁ። ይህን መልእክት በደብዳቤም ገልጸናል። አድዬ፣ አምባሳደር አድርገን የሾምንሽ ለኪነ ጥበብ ባደረግሽው አስተዋጽኦ፣ ለኪነ ጥበብ ካለሽ ከፍተኛ value ነውና መልህቅን በመወከል ከልብ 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 እናመሰግናለን። ተቀብለን አምባሳደር ስለሆንሽ።
እጅግ በጣም እናመሰግናለን። ምናልባትም እንግዲህ ኪን ብቻውን አልሄደም፣ ተባብረው ተጋግዘው ነውና እዚህ ያደረሱት። የኪን መስራቾች የራሳቸውን ነገር ብለው ወደ ዋናው ጉዳያችን እንሄዳለን።
እሺ፣ አመሰግናለሁ። እባካችሁ ቁጭ በሉ። ስላከበራችሁልን እኛ አክብረን እናንተም ስላከበራችሁልን ከልብ እናመሰግናለን። ያው አድዬ ከልብ የ art ቤተሰብ ብቻ ሳይሆን የ art ውክልና ገጽታ ብለን ነው የምናስበው። ስለዚህ እሷ እዚህ የኛ አምባሳደር ሆና በሄደችበት ሁሉ ሁሉ ስለ መልህቅ ያለውን ሀሳብ ራዕዩንና የሚሰራውን ነገር እንድታስተዋውቅልን የእኛም እናት አማካሪና ትልቅ ቦታ እንዲደርስ አስተያየት እየሰጠች እንድታሳድገን ስለመረጥናት እጅግ በጣም ደስ ብሎን እሷም ስለተቀበለችን እግዚአብሔር ያክብርልን፣ እድሜሽን ያርዝመው። አድዬ እንወድሻለን።
እሺ፣ አመሰግናለሁ። ብሬም አስጨናቂም ጠቅሰውታል። እጅግ ተወዳጇን ዝነኛዋን በሀገራችን የተከበረች ኪነ ጥበብን በተለየ ሁኔታ በሀገራችን ኢትዮጵያ እድገት እንዲያገኝ የበኩሏን አስተዋጽኦ ያበረከተች አርቲስት አዳነች ወልደ ገብርኤልን መልህቅ ኪን ፕሮዳክሽን አምባሳደር አድርጎ ሲመርጥ እሷና ጓደኞቿ የደረሱበት ደረጃ ላይ ከዚህ ከተማ ብዙ እልፍ አርቲስቶች፣ ገጣሚያን፣ ደራሲያን፣ ጸሐፍትም እንዲወጡ ጭምር በሴትነት ብልሃቷ፣ በእውቀቷ፣ በሙያዊ ድንቅ ችሎታዋ ታደርጋለች ብለን አምነን ነውና እምነታችንን ጥለናል። በዚህ አጋጣሚ አመሰግናለሁ።
እጅግ በጣም እናመሰግናለን። አቶ ብርሃኑ ጫኔ የመልህቅ ኪን ፕሮዳክሽን ስራ አስኪያጅ፣ ለምንወዳት ለምናከብራት ለአዳነች ወልደ ገብርኤል እህታችን ጓደኛችን የተዘጋጁትን ነገሮች እንድታቀርቡልን የክብር ካባውንም እንድታለብስልን በአክብሮት እንጠይቃለን።
የመልህቅ ኪን ፕሮዳክሽን brand ambassador አዳነች ወልደ ገብርኤል ከዛሬ ጀምሮ ሆናለች። እስቲ በጭብጨባ
ልዩ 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 አድዬ
የመልህቅ ኪን ፕሮዳክሽን አምባሳደር አዳነች ወልደ ገብርኤል በጣም እናመሰግናለን፣ እንወድሻለን።
እጅግ በጣም የምንወዳት አርቲስት አዳነች ወልደ ገብርኤል ከዛሬ ጀምሮ የመልህቅ ኪን ፕሮዳክሽን የክብር brand ambassador ሆናለችና እጅግ በጣም እናመሰግናለን። እጅግ በጣም እናመሰግናለን። በአክብሮት አድዬ ምን ተሰማሽ? ያንቺን ስሜት ብናቅ ደስ ይለናል።
የምናገርበት ቃል ያጥረኛል። እግዚአብሔር ያክብርልኝ። በጥበብ መድረክ ላይ እንዲቆሙ በጥበብ ሰዎች መከበር ዛሬ የካቲት 16 65ኛ ዓመቴን አከብራለሁኝ። ዛሬዋ ቀን ደግሞ በእድሜ ላይ እድሜ ትጨምራልኛለች። ጥበብ ትከፍላለች። ጥበብ ገንዘብን አትከተልም፣ ገንዘብ ግን ጥበብን ትከተላለች የሚል የራሴ አመራር አለኝ። ከዚህ በላይ ክፍያ የለም። አምላክ የተመሰገነ ይሁን። ቃል እገባላችኋለሁ። በዛሬው ዕለት አንዱ ትልቅ የኪነ ጥበብ ሰው አዲን የነካ ሰው ወድቆ አይወድቅም ይላል። ያቺን አባባል መልህቅን ደግሞ ከፍ አድርጌ አሳያችኋለሁ። አዲ እንዲህ ብላ ቃል ገብታ ነበር፣ የት ደረሰ የሚለውን ጥያቄ ትጠይቁኛላችሁ። በእርግጠኝነት ምላሹን ታገኛላችሁ። ስላከበራችሁኝ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ።
አድዬ ደግሞ ታደርገዋለች። በደንብ ነው የምናውቀው። አድዬ ከነ ቴዲ አፍሮ ጀምሮ ከአድዬ ጋር መንገድ ጀምሮ የተሰናከለ የለም፣ እኔን ጨምሮ። እኔ አድዬ ከ20 ዓመት በላይ ጓደኛዬ ወዳጄ ናትና አድዬ ከያዘች ታደርገዋለች። ክብር ይስጥልን። በክብር ወደ መድረክ ሸኙልን።
የመልህቅ ኪን ፕሮዳክሽን የክብር brand አምባሳደር ካሳሁንን እጅግ በጣም አድርገን እናመሰግናለን።